السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዚህ ቤተሰብ ለሆናችሁ ሁላችሁም ሰላም ናችሁ? እንዴት ናችሁ? እንዲሁም ወገኖቼ ሰላም ብያለሁ። እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ የመጣሁት ቀኑ ምንድን ነው ይሄ ምናምን ልትሉ ትችላላችሁ። ይሄ ማለት አሲዳ ነው ወይም ደግሞ ቴምርያ፣ ዱቄቱ ቡር ነው፣ የስንዴ ዱቄት ነው። እናም የዚህ ብርድ መውጫቸው አብዛኛዎቹ ይሄንን ነው። መጀመሪያ ጊዜ የምሰራው በእነሱ style ነበር። ማለት ዱቄቱን በድስት አርጌ በቃ የቴምሩን ውሃውን ትንሽ ትንሽ አርጌ በቃ እንደዛ ነበር የምሰራው ማለት ነው። ግን ያራል፣ ጣዕም የለውም። ሲበላ ራሱ ጭስጭስ ይላል። ያኔ ውስጥ ላይ በደንብ ይይዛል ማለት ነው። እና ምን መጣለኝ መሰላችሁ? በኋላ ቴምሩን ካበሰልኩ በኋላ የውስጡ ፍሬው ምናምን ካወጣሁ በኋላ ትንሽ በረድ ሲል ውሃውን የምሰራውን አክል ውሃውን ግማሽ ግማሽ አርጌ በእንትን በድስት ውሃ አድርጌ ከዛ በኋላ የምሰራውን አክል በጥብጬ መስራት ጀመርኩኝ ማለት ነው። እና ይሄ ቀድሞ ምንም ነገር የለም። እሳቱን ቀነስ አድርጋችሁ ትለቁታላችሁ። ሲበስል እንደዚህ ያምራል። ማሻላ ተባረከላ። እና በዚህ አይነት ሲሆን ጥሩ ነው እና እናንተንም ሞክሩት። በጣም ነው የሚጣፍጠው። በዛ ላይ ፍልፍል አስዋት ጨምራችሁበት፣ በመጨረሻም ፍልፍል አስዋት ጨምራችሁበት። ይሄ ቀድሞ ሰምን ወይን ቀድሞ ያው ገበታ ቅቤ ነው የነጠረ ነው በብዙ እንትን ተብሎ ማለት ነው። እና ማሻላ ተባረከላ ሞክሩት። ሀታ እንኳን ሲሞቅ ራሱን ነው ምንም ለስለስ ያለ ለስለስ ያለ ነው በቃ እንትን የሚሆነው ማለት ነው። እና በጣም ነው የሚጣፍጠው እና ሞክሩት እስቲ ለዚህ ብርድ መውጫ እናንተንም ሞክሩት ባይነኝ። ያው መጀመሪያ ጊዜ በምሰራው በጣም እንትን ነበር፣ ሀታ ሲበላ ራሱ ምንም እንትን አይል ነበር ማለት ነው። ምንም ነገር ጭስጭስ ሲል ነበር። ግን በኋላ እንደዚህ በምሰራበት ጊዜ በጣም እንትን ያለው ማለት ነው። ደጋግሜ ነው የሰራሁት። ያው ጥሩ ነው፣ እናንተንም ሞክሩት። መጀመሪያ እንደዚህ ሆኖ በሌላ ቦታ ሲመጣ ይበላል፣ እቤት ግን ሲሰራ አይበላም። እንዴት ነው ብዬ እንትን ስል ከዛ በኋላ በቃ በዚህ በራሴ style ውሃውን ግማሽ በግማሽ አርጌ በድስት አስቀምጬ እሳቱን ቀነስ አርጌ ሳማስል በዚህ መልክ ሰርቻለሁ። ይኸው ለራሴ ማቅረብ ያለው ብላፊያ እናንተንም ሰርታችሁ ብሉ ብሉ ነው የምላችሁ። እና ማሻላ በጣም ነው ደስ የሚለው ማለት ነው። እና subscribe አድርጉኝ፣ like ስጡኝ። እናንተ መደን ቅመሞች ተው፣ እኛ በኛው እንተዛዘን። እሙ ኢብራሂም ነኝ። ደህና ቆዩልኝ እላችሁ።